ፍቅር ብቻ የሚሆን ነገር አለ እንዴ? ሁለቱም አንቺም እሱም ስትዋደዱ ስትፈላለጉ ነው ትዳርም ሆነ ፍቅርም የሚያምረው። ዝም ብለሽ እዚህ የመን ተከትለሽ መጣሽ። እሺ ህይወቱን እንዳይበጠበጥ ብሎ የራሱን ህይወት ለማዳን አገባሽ ይባላል። አንቺ ከዛ በኋላ ምንድን ነው እንደ ሰራተኛ ነው የምትኖሪው? እንደ ሚስት ነው የምትኖሪው? ወይስ ምንድን ነው? እንደ ቅምጥ ነው? ቅምጥ እንኳን እኮ ክብር አላት የራሷ የሆነ ነገር። መርዙን ጨረሽና ደግሞ ጭራሽ ተከትለሽ ሚስቱ ጋር ልትመጪ ነው እንዴ? አንቺማ ጭራሽ ሱመያንም ተቀበይኝ ልመጣ ነው አለማለትሽ አንቺ ሆነሽ ነው።
እዛ ሳትሄድ በፊት እኔ
ሰይዱ እንዲህ ብለኝ አታለኝ እጎዳባለሁ። ድጋሚ ቃል ግባልኝ ሰይዱ።
አዩ ተረጋጊ።
አላሳዝንም፣ ተንከራተትኩ እኮ።
ምን ሆኖ ቃል ምገባልሽ? እሺ በፊትም እኮ እምቢ አላልኩሽ። እኔ እኮ አገባሻለሁ ብዬሻለሁ።
ሱመያ ጋር አንድ ቤት ውስጥ አኑረኝ ታያለሽ። እሷ የምተኛበት ላይ አስተኛኝም ካላሽ አንቺ ነሽ። ኧረ ምን አይነቷ ህልቅ ነሽ! ተይ ወደ ራስሽ ተመለሺ። ምን ሆነሽ ነው?
እኮ እኔም ለምንድን ነው በቃ አንተም ለምን ትጨነቃለህ? እኔም ለምንድን ነው የምጨነቀው? በቃ በዚህ መሀል ሁለታችንም ከምንጨነቅ እዛው መጥቼ እንገናኛለን። እዛው የምታደርገውን ታደርጋለህ። መንገድ ላይ የምሞት ከሆነ ልሙት በቃ።
የት ነው? ተረጋጊ። ወዴትም አትሄጂም።
ተረጋጊ።
ወዴትም አትሄጂም። ወዴትም የምትሄጂበት የለም። አሁን ስሚኝ፣ አሁን እንደዚህ አይደለም። ተረጋጊ። መንገድ እንደዚህ መስሎሽ ነው እንዴ? አንቺ አሁን እዚህ መተሽ አሁን እዚሁ ራሱ አንድ ቀን ስታድሪ እንደደበረሽ እርግጠኛ ነኝ፣ አውቃለሁ። በቃ
የትም እንዲህ ምን እንደምትመስል ልብሷ ምን እንደሚመስል ዝርክርክ ብላ እንዲህ ነበረች በፊት።
ኧረ ምን በገና በኋላ ራቁቷን ትሄዳለች። በኋላ እዛ በሱሪ በቁምጣ አይደል የሚሄዱት?
በቃ በቃ
ይኸው ላይ በጣጥሳል፣ ያልቃል። ያስሹም ልብስ እንደዚህ መንገዱ ቀላል መስሎሽ ነው እናትዬ? እኔ ነኝ የሄድኩበት። ወር በሙሉ ነው የተጓዝኩት።
ሰይዶ ስማዩ ልንገር፣ እኔ አንተን ከማጣ በቃ ለምን እዛው ሄጄ መጀመሪያ ልጠብቅህ። በቃ ለምን እኔ አንተ እዛ ሄጄ ለምን አንድ አመት
አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦች በያላችሁበት ሰላማችሁ ይብዛ። አላህ ሀገራችንን ሰላም ያድርግ። ዛሬ እንግዲህ በአዲስ ቪዲዮ ከቸች ብለንላችኋል ማለት ነው። እንግዲህ አዩ ወደ የመን ልትመጣ ነው። በማነው በድሬዳዋ መንገድ ጀምራለች አሉ። እኔ የምለው እንደዚህ ስደት ቀልድ ነው እንዴ? ከአዲስ አበባ ድሬዳዋ፣ ከድሬዳዋ አዲስ አበባ መመላለስ መስሏት ነው? ስንትና ስንት ነገር ይታጣል በስደት። የሰው ልጅ ህይወቱን ሰርቼ እቀይራለሁ ብሎ ይታገላል። ስደትን አቋርጦ የሚመጣው የሰው ልጅ ከሀገሩ የሚወጣው የተሻለ ህይወት ቤተሰቤን አኖራለሁ፣ የተሻለ ህይወትን ይኖራለሁ፣ ራሴን እቀይራለሁ ብሎ ነው። አዩ ደግሞ ጭራሽ ለማይወዳት ወንድ፣ ጭራሽ የሰው ባል ለሆነ ወንድ፣ ጭራሽ የልጆች አባት ለሆነ ወንድ በባህር ያክል ነገር ልትመጣ ድፍረት። ሰውየው ቀርሟት የመን ሳይገባ እሷ ቀርማ የመን ልትገባ ነው ያቀደችው። ብስምላህ ረህማን ረሂም። እንደዚህ ያለቻት ጣውንት ነው እንጂ እናት መሰለቻት እንዴ? እንዴ ደርሃለሁ ደርሃለሁ ስትለው ሱመያ እናቱ መስላ እናቱ ናት ብላ አስባ ነው እንዴ? ይህች ልጅዮ አልገባኝም። እንዴ ጉድ እኮ ነው። እንደ አንዳንዴ ሰው የሚያደርገውና የሚያስበውን ነገር ማወቅ ጥሩ ነገር ነው። ወላይ ብስሚላ። አንዳንዴ አሁን እኮ ቆይ ሱመያ ደግሞ ደግሼ እድራችኋለሁ ትላለች። ቆይ ይሄንን ስትል እሷ እውነት እየመሰላት ነው እንዴ? ይቺ ልጅ የእውነት ደግሳ የምትድራቸው መስሏት ነው እንዴ? እንዴ እኔም አሁን ላይ አዩን ሳስባት የየመን መንገድ ውሃ ቀርታ እንደምትመለስ አደረገችው። እንዴ ቆይ ሞታለሁ ብለሽ አታስቢም እንዴ? መንገድ ላይ ቀራለሁ፣ ችግር ስንት ችግር። ሴት ልጅ ነሽ እኮ አንቺ። ወንድ ራስሽ እንደ ወንድ ነው እንደ የምታስቢው? አንቺ ምን ነው የመን መንጫሽን የየመንን መንገድ የየመንን ባህል ምን ነው እንደ ቀላል ነገር አሰብሻት? ምን ነው አንቺ ለህይወትሽ አሳሽም እንዴ? መርዙን ጨረሽና ደግሞ ጭራሽ ተከትለሽ ሚስቱ ጋር ልትመጪ ነው እንዴ? አንቺማ ጭራሽ ሱመያንም ተቀበይኝ ልመጣ ነው አለማለትሽ አንቺ ሆነሽ ነው። እንደው አንቺ ሆነሽ ነው ሱመያን ተቀበይ፣ ሱመያን ልመጣ ነው ከባልሽ በፊት እኔ መጥቼ አንቺ ማግኘት እፈልጋለሁ አለማለትሽ አንቺ ሆነሽ ነው። አዩዬ የኔ እናት አርፈሽ ቁጭ በይ፣ አርፈሽ ወደ ራስሽ ተመለሽ። ቅንጭላትሽን አሰሪው፣ ጭንቅላትሽን አሰሪ። ይህን አሁን ላይ ነው ጭንቅላትሽን ማሰራት ያለብሽ። አንድ ሰው ወደ ልጁና ወደ ሚስቱ ሲመጣ ምን ፍለጋ ይመስልሻል?
የራሱን ህይወት ነው። አንቺ ደግሞ ሰይድ እንደማይወድሽ እንደማያፈቅርሽ አውቀሻል። የአንቺ ፍቅር ብቻ ምንም አያደርግም። የአንቺ ፍቅር ብቻ ምን ያደርጋል? ቆይ እንዴ ይገርማል። የአንድ ሰው አንድ በሬ ቢጎትት አንድ በሬ ስቦ አንድ ሰው አስቦ አይሆንም ይባላል። ሀቢበቲ ተረቱ ሲተረት እንዴ ምን ሆነሽ ነው? በአንቺ ፍቅር ብቻ የሚሆን ነገር አለ እንዴ? ሁለቱም አንቺም እሱም ስትዋደዱ ስትፈላለጉ ነው ትዳርም ሆነ ፍቅርም የሚያምረው። ዝም ብለሽ እዚህ የመን ተከትለሽ መጣሽ። እሺ ህይወቱን እንዳይበጠበጥ ብሎ የራሱን ህይወት ለማዳን አገባሽ ይባላል። አንቺ ከዛ በኋላ ምንድን ነው እንደ ሰራተኛ ነው የምትኖሪው? እንደ ሚስት ነው የምትኖሪው? ወይስ ምንድን ነው? እንደ ቅምጥ ነው? ቅምጥ እንኳን እኮ ክብር አላት የራሷ የሆነ ነገር። አንቺ ምንኛ ነው የመን ድረስ ተከትለሽ? ኧረ ተይ እንዴ በቃ ተይው። ምን ያደርግልሻል? አየሽ፣ ታገልሽ ታገልሽ፣ የማይሆን ነገር ላይ ምን ጊዜሽን አስባከንሽ? የማይሆን ነገር ላይ ጊዜሽን ከማቃጠል የሚሆን ነገር ላይ ምነው አንቺ ወደ ስደት እመጣለሁ ብለሽ ያሰብሽበትን ወደ ስደት የጀመርሽበትን መንገድ ቅንጭላትሽን አሰርተሽ ከሌላ ሰው ጋር ህይወትሽን አትጀምሪም? ከመሰልሽ ከቢጤሽ ጋር ከሚወድሽ ጋር ከሚያፈቅርሽ ጋር አንቺ ከምትወጂው አሁን አንቺ ወደሽ አይተሸዋል። አንቺ ከምትወጂው ይልቅ የሚወድሽን ወንድ ብታገኝ ተከብረሽም ተፈቅረሽም ታዝኖልሽም ትኖሪያለሽ። የማያከብርሽና ግን የማይወድሽ ወንድ ሁሌ እየረገጠሽ ነው የምትኖሪው። ምን ታገኛለሽ መሰለሽ እንዴ? ቆይ ይሄ ሰውዬ አሁን ሚስትና ልጆቹን ይወዳል። ሚስትና ልጆቹን ስለሚወድ እዚህ ሊመጣ ነው። ሊመጣ ከሆነ ተይው ይምጣ፣ የራሱን ህይወት ያስተካከል። ጭራሽ እዚህ መጥቶ ሱመያን አይቶ ልጆቹን አይቶ አስፈቅዶ እመጣልሻለሁ እያለች ነው። ይመጣል አይመጣም የሚለውን ደግሞ አብረን እናያለን። እስቲ እንዲህ ጉድ እኮ ነው ነገሩ። አንቺም ትክክል ነሽ። በአንዳንድ ጊዜ አትፍረድ ይፈረድብሃል የሚባል ነገር አለ። አንዳንዴ እሱም ተስፋ ይሰጥሻል። ለሴት ልጅ ደግሞ ባዶ ተስፋ ብቻ ምንም አያደርግም። ተስፋ ሙሉ ሲሆን ነው። ባዶ ተስፋ ግን ሁሌ ተኝተሽ በተነሳሽ ሰዓት ጎደሎ ነው የምትሆኚው። ጎደሎነት ከሚሰማሽ ይልቅ ሙሉነትሽ እየተሰማሽ በራስሽ በህሊናሽ በክብርሽ ተከብረሽ አገርሽ ላይ በቤተሰብሽ በአባትሽ በወንድሞችሽ ተመርቀሽ ተከበሽ የሚወድሽን ሰው ብታገቢ ለአንቺ ትልቅ ክብርና ትልቅ ደረጃ አለሽ። አሁን ለባለትዳርና ለልጆች አባት ጭራሽ ለማይወድሽ እንደማይወድሽ እኮ ተናግረሻል። ታዲያ ካልወደደሽ ምን ያደርግልሻል ብላ አለሽ። እንደው እኔ አንቺም ብሆን ባህር አቋርጬ ለመምጣት እራሱ አላስብም። ሙሽ አይደለም እሱን ገና ተከትዬ እሱ የመን ሳይገባ ቀርመሽ ድሬዳዋ መድረስ፣ ድሬዳዋ አይደለም አንድ ሰዓት መንገድ አልወጣም ካለሁበት ቦታ ልንገርሽ። ምን ሆነሽ ነው? ፍቅር በእርግጥ እውር ነው፣ ድንጋይ ላይ ያርፋል ይባላል። ግን ምነው እናቴ ኑሪ ዝም ብለሽ እዚህም ብትመጪ ትቃጣያለሽ እንጂ እንደውም ደስ ብሎሽ የምትኖር ይመስሎሽ ነው። ጭራሽ ልጆቹና ሚስቱ ጋር ሲኖር እያየሽ የብስ እየተንገበገብሽ እየተቃጠልሽ ነው የምትኖሪው። አርፈሽ ርቅስ ህይወትሽን አትኖሪም እንዴ? ቆይ አንቺ እዚህ ብትመጪ፣ ቆይ ሱመያ የልጇን አባት የልጆቿን አባትና ባሏ ጋር ብትገናኝ እሱ እዚህ ቢሆን አንቺን አግባ ብላ የእውነት የምትደግስልሽና ሰርግ የምታደርግልሽ መስሎሽ ነው እንዴ? ኧረ አትጃጃይ። ልዳርህ ስትል እውነትም እናቱ መስላሻለሽ መሰል ወይም እህቱ አድርገሽ አስበሻታል መሰለኝ። ሚስቱ ናት። ረስተሻት ከሆነ ላስታውስሽ፣ የልጆቹ እናት ናት። አይደለም ሰርግ በጥሩ ራሱ አይታ ከተቀበለችሽ በጣም ደስ ይለኛል። ግን አትቀበልሽም፣ እንደዛ አድርጋ አታደርግልሽም። ደግሼ ጠብቃችኋለሁ፣ ድራችኋለሁ ስትልሽ ደስ ብሎሻል መሰል። አንቺ ከኢትዮጵያ አልፎ ሰርግሽ የመን እንደሆን ሰርግሽ ተመኘሽ። ኧረ ተይ፣ ኧረ ሴቶች፣ ሴቱም ወንዱም በስደት የሚንከራተተው ስንት ሰው ይሞታል መሰለሽ፣ ስንት ሰው ያልቃል መሰለሽ። ግን እንዳንቺ የሰው ባልና የሰው የልጆች አባት ለማሳደድ አይደለም በባህር ተሰደው የሚመጡት፣ የራሳቸውን ህይወት ለመቀየር፣ የቤተሰቦቻቸውን ህይወት ለመቀየር፣ እህት ወንድሞቻቸውን ለማስተማር የእነሱን ህይወት ትተው የሚመጡት የአረብ ሽንት ቤት ለማጠብ ነው እንጂ እንዳንቺ ወንድ አባረው የማይወዳቸውን ጭራሽ የሰው ባል ለማግባት አይደለም የሚመጡት። እኔ ብዬሽ ነበረ ጭራሽ ይዘህ ጥፋ ያልሽ ቀን ወደ የመን ይዘኸኝ ሂድ ካላልሽ አንቺ ነሽ ብዬ ነበረ። ይኸው አልሽ።
የመን ነበረ እዚሁ ሚስቱ ያለችበት። ከዛ እንደ ይገርማል እኮ ጭራሽ ጭራሽ ስደት ልትገቢ ጭራሽ ቆርጠሽ እንደው ባህር አቋርጠሽ ባህር አቋርጠሽ ምን አይነት ዋስትና ቢኖርሽ ነው እንደው ለሰኢድ ብለሽ በሰኢድ ላይ ምን ያክል እርግጠኛ ብትሆኝ ነው ባህር አቋርጠሽ መምጣት ደረጃ የምትደርሺው? ባህርን ያክል ነገር አቋርጠሽ በረሃው፣ ረሃቡ፣ ጥማቱ፣ ሁሉ ነገር በባዶ እግርሽ መደፈር አለ፣ ብዙ ነገር አለ። ይሄ ነገር እያለ ከዛ እሱ እዚህ መርሃባ ብሎ ሚስት አድርጎ ይቀበለኛል ብለሽ በዛ ላይ ይህንን ነገር ማሰብሽ ግን ትንሽ አይከብድም? ምን ሆነሽ ነው? ኧረ ተይ ወደ ራስሽ ተመለሽ እህት።